Jeg fant ut at jeg var katt når jeg var 16 år.
ወዳጃችን፣ በፈረንጆቹ ዓለም አንድ አባባል አለ። ዳክዬ ከመሰለ፣ እንደ ዳክዬ የሚዋኝ ከሆነና እንደ ዳክዬ የሚጮህ ከሆነ ምናልባት ያ ነገር ዳክዬ ሳይሆን አይቀርም የሚል። ይህን አባባል ፉርሽ ሳታደርገው አልቀረችም የተባለችው የሀገረ ኖርዌይ ተወላጇ ናኖ ታዲያ የምትመስለው ሰው ነው፣ የምትሄደውም እንደ ሰው ነው፣ ድምጿም የሰው ነው። ነገር ግን ሰው አይደለችም። እሷ እንደምትለው ድመት ነች። ነገሩ እንዴት መሰሎት? መኖሪያዋን በኖርዌይ መዲና ኦስሎ ውስጥ ያደረገችው የ20 ዓመቷ ወጣት ናኖ ልክ እንደ ማንኛውም ድመት ውሃ እንዲነካኝ አልወድም፣ በዚያ ላይ ደግሞ እንዲሁ በሰውኛ ሳላወራ ሚያው እያልኩ ብቻ ማውራትና መግባባት እችላለሁ ስትል ነው ድመትነቷን አስመልክታ ተጠይቃ ምላሽ የሰጠችው። ድመት መሆኗን ለማረጋገጥ የድመት ጆሮና ጥፍር እንዲሁም ጅራት ቢጤ ነገር ባይኖራትም እነዚህን የድመት አካላቶች ተክተው ድመትነት ያላብሱኛል ያለቻቸውን ባለጆሮ ኮፍያና ሰው ሰራሽ ጅራት ቀጥላ የምትሄድ ሲሆን አልፎ አልፎ በይ ሲላትም ልክ እንደ ድመት በአራት እግር ማለትም በሰውኛ ዳዴ እያለች ትሄዳለች። ያኔ የ16 ዓመት ታዳጊ ሳለሁ ነበር ድመት መሆኔን ያረጋገጥኩት የምትለው ናኖ ድመቷ ሰው በወቅቱ ዶክተሮችና የስነ ልቦና ባለሙያዎች ችግሬ ምን እንደሆነ ያወቁበት ጊዜ ነበር። ስወለድ የስነ ባህሪ ወይም በእንግሊዝኛው አፍ genetic ችግር ኖሮብኝ ነው የተፈጠርኩት ስትል ነው የምትናገረው። ድመት ነኝ ብላ የወሰነችው ናኖ የሰው ልጆች ሊሰሟቸው የማይቻላቸውን ድምጾች ማለትም በሰው ኪስ ውስጥ የተቀመጠ ቁልፍ ሲያቃጭልና ሌሎችም መሰል ድምጾችን እሷ ድመት በመሆኗ ቁልጭ ብሎ እንደሚሰማት ትናገራለች። ሌላውና አስገራሚው ነገር ደግሞ ናኖ ድመቷ ሰው መንገድ ላይ ስትሄድ ውሻ ቢያጋጥማት ያው ድመት ነኝ ብላለችና በድመትኛ ነው ከውሻው ጋር እሰጥ አገባ ለመግጠም ኩፍ ብላ የምትሰናዳው። ማለትም አንዲት ድመት ውሻ ሲያጋጥማት ከወገቧ ጎበጥ ብላ ጸጉሯን ቀጥ ቀጥ አድርጋ ለጸብ እንደምትዘጋጀው አይነት ነገር ማለት ነው። ይህ ታዲያ እሷ እንደምትለው መሆኑን ልብ ይሏል። የእኛ ሰው ሲተርት ምን ለምን አብረህ አዝግም እንዲል ልክ እንደ ሌሎች ባለ አራት እግር የቤት እንስሳቶች እንደ ሳጥን ባለ በአራቱም ማዕዘን ዝግ በሆነ ቦታ ላይ ገብታ ለሽ ማለት የምትወደው ናኖ ልክ እንደ እሷ ሁሉ የድመት ባህሪ ያለው ስቬን የተባለ ጓደኛም አላት። በእርግጥ ስቬን በርከት ያሉ ባህሪያት ቢኖሩትም ከነዛ መካከል አንዱ የድመት ባህሪ እንደሆነ ነው ናኖ የምትናገረው። እሷ ግን የድመት ባህሪ ያላት ሳይሆን እራሷ ድመት መሆኗን ልብ ይሏል። ሁለቱ ጓደኛማች ድመቶች ታዲያ የሚያወሩት በሰውኛ ቋንቋ አይደለም። ይልቁንም እሷ ሚያው ትላለች፣ እሱም ሚያው ይላል። ያው ድመት እንደመሆናቸው መጠን ወሬያቸው በሚያው ነው ማለት ነው። ሙሉ ሕይወቴን ድመት ሆኜ እኖራለሁም ስትል ነው ናኖ የምትናገረው። ወዳጃችን፣ ወይ ዘመድ ማጣት፣ ወይ ዘመድ ማጣት! ደህና አድርጎ ግርፍ ማድረግ ነበር። ሰው አይደለሁም ድመት ነኝ። ጉድ እኮ ነው እናንተ። ሰው አይደለሁም ነኝ ብሎ ለማለት በራሱ እኮ ሰው መሆን ግድ እንደሚል ማን በነገራት ሳይሉ እንደማይቀሩ እንገምታለን። መቼስ ከዚህ ሌላ ምን ይባላል?